ሰላም ጤና ይስጥልኝ ውድና የተከበራችሁ የአብሮነት ሚዲያ ተመልካቾች፣ የዕለተ እሁድ ለዕለቱ እንድሰሟቸው የመራረጥኩላችሁ መደመጥ ያለባቸውን መረጃዎችን ይዤ ቀርቤያለሁ። አብረን እንቆይ። ክቡራን ተመልካቾች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከልም ታላቅ ድል ከአፋር በራህሌ ግንባር፣ በአፋር በራህሌ ግንባር ታላቅ ድል ተመዝግቧል ይለናል ጋዜጠኛ ደጀኔ አሰፋ። እጅግ ልብ የሚያሞቅ መረጃ ነው። ጋዜጠኛ ደጀኔ አሰፋ ያጋራን፣ ተመልካቾች የምትሰሙት ይሆናል። የማንንም መሬት አልያዝንም፣ ግን በመሬታችን ላይ የመጣን መውጋታችን አናቁምም ሲል ጄኔራል አብዱል ፈታህ ቡርሃን ተናግረዋል። ጄኔራሉ ራሱን እንደ ጀብደኛ የቆጠረው የኢትዮጵያ መሬት ወሮ ከያዘ በኋላ ሲሆን በትናንትናው ዕለትም ኢትዮጵያ ላይ ሲፎክር ውሏል። ከዚህ ጋር በተያያዘም ሱሌማን አብድላ ያጋራውን መረጃ የምትሰሙት ይሆናል። ተመልካቾችም ኢትዮጵያ ህልውናዋን የሚፈትን ጦርነት ላይ ናት ይለናል ጋዜጠኛ ፋሲል የኔዓለም። ከዚህ ጋር በተያያዘ ጋዜጠኛ ፋሲል የኔዓለም ህዝቡ ምን ማድረግ እንዳለበት እንዲሁም ኃላፊውም አክቲቪስቱም ጋዜጠኛው ሌሎችም ጭምር ምን ማድረግ እንዳለባቸው ዝርዝር መረጃ አጋርቷል። ይህንኑ መረጃም የምትሰሙት ይሆናል። አሸባሪው ትህነግ በእምነት ላይ የፈጸመው ጸያፍ ተግባራትን በዚህ ሰዓት የመረጃ ጊዜ የምታደምጡት መረጃ ነው። አሸባሪውና ወራሪው የትህነግ ቡድን የፈጸመው ግፍ በነፋስ መውጫ ከተማ ነዋሪዎች አንደበት የደረሰን መረጃ አለም፣ ታደምጡታላችሁ ተመልካቾችም። ወራሪውና አሸባሪው የትህነግ ቡድን በሐራ ገበያ ከተማ አስተዳደር ያደረሰው ጥፋት ለህዝብ ያለውን ጥላቻ እንደሚያሳይ የከተማዋ ከንቲባ ገልጸዋል። ሌላኛው የዜናችን አካል ነው። ተመልካቾችም የተከበራችሁ ተመልካቾች፣ በዚህ ሰዓት የመረጃ ጊዜ እነዚህና ተጨማሪ መረጃዎችን የምታደምጡ ይሆናል። የአብሮነት ሚዲያ subscriber ያልሆናችሁ አሁኑኑ subscribe በማድረግ እናም የደወል ምልክቷን ብትጫኑ በየዕለቱ ፈጣን፣ ታማኝ፣ ወቅታዊ መረጃዎችን በአብሮነት ሚዲያ YouTube channel እንደምታገኙ ልነግራችሁ እንወዳለን። በቀጥታ ወደ ዕለቱ መረጃዎች ተሻገርኩ። በድጋሚ አብረን ቆይ። ታላቅ ድል ከአፋር በራህሌ ግንባር። በአፋር በራህሌ ግንባር ታላቅ ድል ተመዝግቧል ይለናል ጋዜጠኛ ደጀኔ አሰፋ። ታላቅ ክብር ለጀግኖቹ የአፋር ደቦሎችም። የተቅበዘበዘው የጁንታው ኮልኮሌም በበረሃሌ ግንባር በአፋር ሕዝብ ላይ ለሁለተኛ ጊዜ ጥቃት ለመፈጸም ድንበሩን ተሻግሮ በረሃሌ ገባም። በረሃሌ የቀደመው የአፋር ነፃ አውጪ የጉጉም ታጋዮች በብዛት የወጡበት የጀግኖች ምድር ነው። ጁንታው ከነዚህ አፋርና አናብስት ጋር ትላንት ምሽት ከባድ ውጊያ ገጥሞ ነበር። ከዚያም የእኛን 30 የሚሆኑ ኃይሎችን እንደከበበ ጠቅሶም የተከበበው የእኛ ኃይል እየተታኮሰ ጥቂቶቹን መጣል ጀመረም። ከዚያም ሌላ ተጨማሪ አፋር አናብስቶች ደረሱም። የከበቧቸው ከባቢዎች ቆርጠው ከበቧቸው። ከዚያም ጁንታው በሁለት ወገን አንድ ቆርጠን ባሉት እናም ከዚያም ሳያስቡት ደርሶ በከበባቸው የአፋር ትንታጎች ጁንታው ተቆረጠ፣ ተቆራረጠ። ቀጥሎ የአፋር አናብስቱ ከውስጥናም ከውጭ እያነጣጠሩ መድረሻ ሳጡት፣ ቀጠቀጡት፣ ሸከሸኩት። በዚህም 84 የጁንታው ታጣቂ ላይመለስ ወደ ሰማይ ቤት ተሸኘ። አምልጠው መውጣት የቻሉት ደግሞ 3 ብቻ ናቸው ይለናል የደጀኔ አሰፋ መረጃ። 4 ብሬን መትረየስ፣ 55 ክላሽንኮቭ እና በርካታ የእጅ ቦምቦች ጀግኖች የአፋር አናብስት ማርከው የራሳቸውን የአፋርን ወጣት አስታጠቁት ይለናል መረጃው። ቦታዎቻቸውን እናም ተራራዎቻቸውን የአፋር ጀግኖች ተቆጣጥረዋል። መቀሌ ቅርብ ነው፣ እኛው ራሳችን እንገባለን እያሉ ነው የበረሃ ቋያዎቹ የአፋር ጀግኖችም። ይህን ሁሉም ገድል ሲፈጽሙ ከእኛ ወገን 4 ተሰውቷል፣ በክብርም አርፈዋል። የአፋር ሕዝብ የበለጠ ምሏል፣ ቆርጧል። ጁንታው ሲያቀብጠውም ከአፋር ሕዝብ ጋር ተጣላ፣ ሞቱንም አፈጠነው። በአፋር ምድር የገባው ጁንታ ላይ ወጣ ቆራጡ የኢትዮጵያ ልጅ ሀጂ አወል አርባ አረጋግጧል፣ እየሆነም ይገኛል። በሌሎቹም ግንባሮች ያሉት ድሎች እጅግ አስደሳች ናቸው ይለናል ደጀኔ አሰፋ። ጉዳዩ ይለቅና ጣፋጮቹን የድል ዜናዎች አበስራችኋለሁ። ጁንታው በገባባቸው የአማራ መሬቶች እንዲቀበር ቃል ወጥቷል። ሰራዊታችንም ድል ሊያበስረን አሰፍስፏል። ጁንታው ራሱን በውሸት ያስደሰተበት የሟች ባህሪ ነው። ይልቅ የጁንታውን እውነተኛ መጨረሻ በቀናት ውስጥ እናየዋለን። ቃል በሰማይ ቃል በምድር ጁንታው እየበቃለት ይገኛል ይለናል የጋዜጠኛ ደጀኔ አሰፋ መረጃም። የማንንም መሬት አልያዝንም፣ ግን በመሬታችን ላይ የመጣን መውጋታችን አናቆምም ሲል ጄኔራል አብዱል ፈታህ ቡርሃን ተናገረም። ጄኔራሉ ራሱን እንደ ጀብደኛ የቆጠረው የኢትዮጵያ መሬት ወሮ ከያዘ በኋላ ሲሆን፣ የሱዳን ጦር ጠቅላይ ኤታማዦር ሹም በአንድ ወቅት የአልፋሽጋን መሬት የተቆጣጠሩት በውጊያ ለመሆኑ ለአልጀዚራ ተናግሮ ነበር። የኢትዮጵያ መከላከያ ኃይል በህወሓት ከጀርባ ሲወጋ ያኔ ድንበር ላይ የነበረው የኢትዮጵያ ኃይል ወደ ትግራይ ክልል ሕግ ለማስከበር እንደሄደ ነው መሬቱን ያለምንም ውጊያ የተቆጣጠረው ብሎ ተናግሮ ነበር። ዛሬ ደግሞ ቡርሃን መሬቱን በውጊያ አሸንፈው እንደተቆጣጠሩት ተናግሯል። በእርግጥም የዛ አገር ባለስልጣናት ሰኞና ማክሰኞ እንደሆኑ የሚነገር ሲሆን ምላስና አቋም የላቸውም። የሆነው ሆኖም አንዳንድ በጠቅላይ ሚኒስቴራቸው በኩል ኢትዮጵያን እናደራድር፣ አንዳንዴ ደግሞ ከግብፅ ጋር ወታደራዊ ልምምድ በማድረግ ለማስፈራራት የሚያሻቸው ተላላኪው የሱዳን ጄኔራሎች ዛሬም እንደለመደው ቡርሃን በከዘራው መሬት እየጫረ ሲደነፋብን አምሽቷል። ኢትዮጵያ ሱዳን ውስጥ መሬት እንደሌላት ታውቃለች። መሬት አለኝ የምትለው ነገር ፍለጋ ነው ሲልም አክሏል። እኛም መሬት ብሎ ለሚመጣ ኃይል ምህረት የለንም፣ ጦራችን በጠንካራ አቋም ላይ ሙሉ በሙሉ በተጠንቀቅ ቆሟል ሲል ዛቻ አይነት ንግግርም ተናግሯል። ጋዜጠኛና ማይክራፎን ካየ እንደ ኮርማ በሬ ማግሳትና በያዘው የኔሻል ወታደራዊ ከዘራ መሬት መቆፈር የሚወደው ቡርሃን ሰሞኑን ስለ አልፋሽጋ መሬት ነው የሚያወራው። የአማራ ኃይል ብዙ ሱዳኖችን እያገተና እየገደለ ነው ያለው ቡርሃን በመሬታችን ላይ ገብተው ይህንን የሚሰሩ ኃይሎችን ጦራችን አይታገስም ብሏል። እሱ ያለውን እህ በላይ ማዳመጥ እንጂም ምንም ጥያቄ መጠየቅ የማትወደው የአልአረቢያው ጋዜጠኛ ዲና ያዕቆብ እላዋ ላይም መጨፈር እስኪቀረው ድረስ በግራ እጁ ከዘራም በቀኝ እጁ አካባቢውን እየጠቆመ በእግሩ መሬቱን እየጫረ እንደፈለገ እንዲናገር ፈቅዳለታለች። ቡርሃን ይህንንም ያለው የኢትዮጵያ መከላከያ ኃይል ወደ ኢትዮጵያ ለመግባት የሚሞክሩ የሳምሪ ቡድኖችን እየገረፈ ሴራውን ስላከሸፈበት ነው። ሌላው ወያኔ ይጠቀምበታል ተብለው የተጠረጠሩ በድንበር አካባቢ የተሰሩ የሱዳን ቴሌኮሙኒኬሽን ጣቢያዎች በኢትዮጵያ መከላከያ ሰራዊት መደብደባቸው ተከትሎም በተፈጠረ ድንጋጤ ብስጭት ነው ይህንን ሁሉ እንዲፎግላ ያደረገው። ኢትዮጵያ ሕልውናዋን የሚፈትን ጦርነት ላይ ናት ይላል ጋዜጠኛ ፋሲል የኔዓለም። ህዝቡና ሰራዊቱ ይህን ጦርነት በአሸናፊነት እንዲያጠናቅቁም በየቀኑ መትጋት ብቻ ሳይሆን ከፍ ያለ ወታደራዊ ቁመና military posture እንዲኖራቸው ጠንካራ ስራዎችን መስራት ያስፈልጋል ይላል በዘገባው። ይህ ጦርነት በዋነኝነት የስነ ልቦና ጦርነት መሆኑን ይገልጻል። የህዝብ ስነ ልቦና በተለያዩ ምክንያቶች ሊበታተን፣ ሊዳከም፣ አንዴ ከፍ ሌላ ጊዜም ዝቅ ሊል ይችላል ይላል ጋዜጠኛ ፋሲል የኔዓለም። ነገር ግን ህዝቡናም ሰራዊቱ የጀመሩትን ስራ እስኪያጠናቅቁ ሁሌም በከፍተኛ የስነ ልቦና ቁመና ላይ እንዲሆኑም ፖለቲከኞች፣ የጦር መሪዎች፣ አገር አንቂዎችናም አገራቸውን የሚወዱ ሊቃን ሁሉ ልዩ ልዩ ኃላፊነት አለባቸው ይላልም። ጦርነት ውስጥ ሆነን የመንግስት ትኩረት በሰላም ጊዜ በሚሰሩ ስራዎች ላይ ካረፈ ህዝብ ይዘናጋል፣ ሰራዊትም ይዘናጋል፣ ችግሩ የተወገደም ይመስለዋል። ከአድዋ ድል በኋላም የታየው የፖለቲከኞቻችን መዘናጋት ጣሊያን ሱሪያችንን ሳናጠልቅ እንዲይዘን እናም ዋጋ እንድንከፍል አድርጎናል። አርበኞቻችን በፍጥነት ሱሪያቸው ታጥቀው ባይገጥሙት ኖሮም ውርደት ከትውልድ ትውልድ ይተላለፍ ነበር። ጦርነት ውስጥ ከገባን በኋላም ምግባችን፣ እስትንፋሳችን፣ ንግግራችን፣ ህይወታችን በአጠቃላይ ጦርነት መሆን አለበት። ይህም የምለው እንደ ሞንጎሉ የጥንት ጊዜም ጅንጊስ በጦርነት ሰዎች ሲተላለቁ ህፃናትና ሴቶች ሲሰቃዩ ማየት ደስ የሚለኝ አይደለም ይላል ጋዜጠኛው። እንደ ጦርነት የሚያስጠላኝ እንደ ጦርነት የምጸየፈው ነገር የለም። ግን የተጀመረው አገር የማዳን ስራ አለ። ሳንወድ በግድ ጦርነትን እንደ አማራጭ እንድንወስድ ያደረገን ብርቱ ጉዳይ አለ። እሱም አገራችን፣ ሉዓላዊነታችን። ይህም ስራ ለከፍ አድርገን ሰርተን ተመልሰን መንቦጫረቅ አንፈልግም። ተጀምሯል፣ በድል መጠናቀቅ አለበት። ምስራቅ አፍሪካ ውስጥ ተቀምጦ ረጅም እንቅልፍ መተኛት አይቻልም። አካባቢያችን በእሾህ የተሞላ ነው። የውስጣችን እሾህ ብንነቅል እንኳን የውጩ እሾህ እንዲህ በቀላሉ የሚነቀል አይደለም። ስለዚህም እንደ ስፖርት ሁሌም በተጠንቀቅ መቆም አለብን ይላል ጋዜጠኛው። ኢኮኖሚናም ጦርነት ፊትና ጀርባ ሆነው የሚጓዙ በመሆኑም ኢኮኖሚያውያን እንዳይጎዳ ጠንክሮ መስራት፣ የሚጎዱ ወገኖች በሁሉም መስክ መደገፍ መቀጠል አለበት ይላል። በእነዚህ ስራዎች ሁሉ ግን ኢትዮጵያ ጦርነት ውስጥ መሆኗን ማስታወስና የህዝቡን ስነ ልቦና ከፍ ማድረግ ከጄኔራል ባጫ ብቻ ሳይሆን ከሁላችንም በተለይ ከመንግስት ኃላፊዎች ይጠበቃል ይላል ጋዜጠኛ ፋሲል የኔዓለም ያጋራን መረጃ። አሸባሪው ትህነግ የጭፍጨፋና ውድመት ዓላማውን አንግቦ እግሩ በመራ ሁሉ በአማራና አፋር ክልሎች ላይ ወረራ ላይ ነው። አሸባሪው የትህነግ ኃይል በገባበት መስመር ሁሉም በጀግናው የሀገር መከላከያ ሰራዊትና በክልላችን የጸጥታ ኃይሎች እንዲሁም በግንባር በሚገኘው ህዝባችን የተባበረ ክንድ የማያቋርጥ ሰብአዊና ቁሳዊ ኪሳራ ማስተናገዱ ቀጥሏል። ሆኖም ይህንንም ኪሳራው ለማካካስና ይዞት የተነሳውን አማራን የማጎሳቆልና የማጥፋት፣ ኢትዮጵያን የማፍረስ፣ በደረሰበት ሁሉ ንጹሐንን መጨፍጨፍና የተገኘን ሀብትና ንብረት መዝረፍና የሽንፈትን በቀል አውዳሚ እርምጃው ቀጥሏል። ጠላትን በቅጥረኛነት ያሰማሩት የውጭ ጠላቶች እንዲሁም ቅጥረኛውና ያሰማራቸውን የውስጥ ጠላቶች መክቶም የሀገር ህልውና ዋስትና ለማረጋገጥ የተጀመረው የሰራዊት ግንባታ ስራችን ከዘመናችን ጎን ለጎን በተከታታይ በተለያዩ ዙሮች ተጠናክሮ እየተሰራ መሆኑ ይታወቃል። ህዝባችን እንደ ህዝብ በየደረጃው በተሰለፈበት ዘመቻም ድርብርብ ድል ለማስመዝገብና ዛሬም የሀገር ሉዓላዊነት አስከብረን ለመቀጠል ታሪክ አጭቶናል። ስለሆነም በክልላችን ውስጥ ይሁንም ከክልላችን ውጪ በተለያዩ የሀገራችን አካባቢዎች የምትኖሩ የክልላችን ተወላጅ ወጣቶች አሁን ለህልውና ዘመቻው ከምታደርጉት የተለያዩ አስተዋጽኦ በተጓዳኝም ለክልላችን በተሰጠው ኮታ መሰረትም ለመደበኛ ሀገር መከላከያ ሰራዊትና ለአማራ ልዩ ኃይል ፖሊስነት መስፈርቱን የምታሟሉ ሁሉም በፈቃደኝነት በስፋት እንድትመዘገቡ የአብን በድጋሚ ጥሪውን ያቀርብላችኋል። የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ፖሊሶች በጥራትና በብዛት ማጠናከር ዋነኞቹ የደህንነት ዋስትናዎች እንደመሆናቸው መጠን ሀገራዊ ክልላዊ ክንዳችን በማጠናከር በጠላቶቻችን ከየአቅጣጫው የተጋረጠብንን አደጋ መቀልበስና ሰላማችንን በዘላቂነት ማረጋገጥ ይኖርብናል። ኢትዮጵያችን ታፍራና ተከብራ እንድትኖር ወጣቶቻችን ትውልዳዊ አደራችሁን እንድትወጡ ልናስታውሳችሁ እንወዳለን። ስለሆነም የክልላችን ልዩ ኃይል ከማጠናከር ጎን ለጎን ለሀገር መከላከያ ሰራዊት ምልመላም ከፍተኛ ትኩረት ሰጥታችሁ በአባልነት እንድትሳተፉ ለክልላችን ወጣቶች በድጋሚ ጥሪያችን እናቀርብላችኋለን። በተጨማሪም እንደ ህዝብ የታወጀብን ጦርነት እንደ ህዝብ ለመመከት ማህበረሰቡ የሚያደርገውን ሁሉን አቀፍ ዝግጅት በየአካባቢው አጠናክሮ እንዲቀጥል እናሳስባለን። ለዘመቻው ስኬታማነት ደጀኑ ህዝባችን ሰራዊቱን በመረጃ፣ በስንቅ ዝግጅት፣ በሀብት ማሰባሰብ ወዘተ የማያቋርጥ ድጋፉን አጠናክሮ እንዲቀጥል ጥሪያችን እናቀርባለን። ትግላችን ፍትሐዊ ነውና ኢትዮጵያ ማሸነፏ ትቀጥላለች። የአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። አሸባሪው ትህነግ በእምነት ላይ ፈጸመው ጸያፍም። አሸባሪው ትህነግ የእምነት ተቋማትን አውድሟል። የእምነት አባቶችን ገድሏል። የሃይማኖት ግጭት ለመቀስቀስ ጥሯል። ግን በተለያየ አካሄድ ነው። ገዳሞችን ሳይቀር አውድሟል። በእስልምናም በኩል የአፋርና የአማራ ሙስሊሞች ተጠቅተዋል። ሙስሊሞቹም ሲያጠቃ ደግሞ አባላቱን አሰልጥኖ ነው። መጀመሪያ በአረብ ኤምሬት ድሮን ነው የተደበደብነው ብለው ሰበኩ። ቀጥለውም ቱርክ ነች ያስታጠቀቻቸው አሉ። ሁለቱም ሀገራት ሙስሊሞች ናቸው ብለው ለታጣቂዎችም ተናገሩ። የሙስሊም ታጣቂ ቡድን ተዋቅሮ እየተዋጋን ነው ብለው በቲኤምኤች አስነግረዋል። መጀመሪያም ወረራው እንደጀመሩትም በትራቸውን ያሳለፉት የመሆኒ ሙስሊሞች ላይ ነው። በርካቶች ተጨፍጭፈዋል። ሀብት ንብረታቸው በልዩ ሁኔታ ወድሟል። ባህር አካባቢ ቁርአን በመቅራት ላይ የነበሩ 12 ደረሳዎች ተገድለዋል። ሂጃብ አናወልቅም ያሉ ሙስሊሞች እህቶች ተረሽነዋል። በላሊበላ በጋይንት የትህነግ ታጣቂዎች ዋናው ጠባቸው ከሙስሊም መንግስት ጋር ነው ብለው ቀስቅሰዋል። በክርስትና በኩልም ብዙ ውድመቶችን ፈጽሟል። ትህነግ የራሱን ካድሬ ካላስገባሁ ሲልም አይሆንም ያሉት የዋልደባ መካን መነኩሳትም ብዙ ስቃይን አሳልፈዋል፣ ተዘርፈዋል። የገዳሙ ንብረት ወድሟል። ቤተ ክርስቲያናትን የመሳሪያ መደበቂያ አድርጓል። ቤተ ክርስቲያናት ፈርሰዋል፣ ተዘርፈዋል። እጅግ ዘግናኙና ጸያፉ አንዲት መነኩሴ ተደፍረዋል። ይህም ደግሞ ቀፋፊ ተግባር ለመጻፍ ይከብዳል ይላል ጌታቸው ሽፈራው። አሸባሪውና ወራሪው የትህነግ ቡድን የፈጸመው ግፍ በነፋስ መውጫ ከተማ ነዋሪዎች አንደበትም። አሸባሪውና ወራሪው የትህነግ ቡድን ንጹሐንን ሲገድል፣ ሲዘርፍና ንብረት ሲያወድም እንደነበር የነፋስ መውጫ ከተማ ነዋሪዎች ተናግረዋል። አሸባሪውና ወራሪው የትህነግ ቡድን የጥፋት ተልዕኮ በአይናቸው ያዩት የነፋስ መውጫ ከተማ ነዋሪም አቶም አስመሰል አለም ጌጡ ቡድኑ ሁሉም ንብረቶች በመጫን መዝረፉና መውሰድ ያልቻለውን ማውደሙ ገልጸዋል። በንግድ ስራ የተሰማሩት ወይዘሮ ማስተዋል ሞገስ አሸባሪውና ወራሪው የትህነግ ቡድን በነፋስ መውጫ ከተማ የተለያዩ ግፍ ሲፈጽም እንደነበርም ተናግረዋል። የቤታቸውና የሱቃቸው ንብረት በሙሉ መዘረፉንም እናም መውደሙን አንስተዋል። አሸባሪው ቡድን የአርሶ አደሮች በሬ እያረደ ሲበላ ማየታቸውንም ገልጸዋል። የሀገር ጠላት የሆነው አሸባሪው ቡድን እስከ መጨረሻው ለመደምሰስ ሁሉም መተባበር እንዳለበትም ገልጸዋል። ህዝበ ጠሉ አሸባሪውና ወራሪው የትህነግ ቡድን በደቡብ ጎንደር ዞን ላይ ጋይንት፣ ታች ጋይንት፣ ስማዳም፣ ሰዴ ሙጃ፣ እስቴ አንዳቴ እናም ጉና በጌምድር ወረዳዎች የኤሌክትሪክ ኃይል አገልግሎት ይሰጥ የነበረውን የነፋስ መውጫ የኤሌክትሪክ ኃይል ማከፋፈያ ጣቢያ አውድሞታል ብለዋል። ይህም ከህዝብ ጋር ጠብ የለኝም ይበል እንጂ ዓላማው ህዝብን ማጎሳቆል መሆኑን ሌላው ማሳያ ነው። የነፋስ መውጫ የኤሌክትሪክ ኃይል ማሰራጫ ጣቢያ ስራ አስኪያጅ አቶ ጥላሁን ዳኛቸውም አሸባሪውና ወራሪው የትህነግ ቡድን በጣቢያው መለዋወጫዎች፣ መገልገያ ቁሳቁስ እንዲሁም ከባህር ዳር እስከ ማከፋፈያ ጣቢያው የሚያደርሰው ተሸካሚ መስመር ማውደሙም ተናግረዋል። ወራሪውና አሸባሪው የትህነግ ቡድን በሐራ ገበያ ከተማ አስተዳደር ያደረሰው ጥፋት ለህዝብ ያለውን ጥላቻ እንደሚያሳይ የከተማው ከንቲባ ገለጹ። ወራሪውና አሸባሪው የትህነግ ቡድን ወረራ በፈጸመበት የሀገር ገበያ ከተማ አስተዳደር የንጹሃን ሕይወት ቀጥፏል፣ ንብረት አውድሟል፣ ዝርፊያም ፈጽሟል። ከከተማ አስተዳደሩ 15 ኪሎ ሜትር ገደማ ርቀት የሀብሩ ወረዳ ቁጥር 24 ቀበሌ ነዋሪ ታሪክ የማይረሳው ጀብድም ፈጽሟል። የሀገር ገበያ ከተማ አስተዳደር ከንቲባ መሐመድ አዲስ እንዳሉትም ወራሪውና አሸባሪው የትህነግ ቡድን በከተማ አስተዳደሩ የፈጸመው ጥፋት ቡድኑ በህዝብ ላይ ያለውን ጥላቻ ማሳያ ነው ብለዋል። የህዝብ መገልገያ ተቋማት ከጥቅም ውጪ ሆነዋል፣ የግለሰቦች ንብረት ወድሟል፣ ተዘርፏል ብለዋል። እናም ይህንን አውዳሚ ሀገርና የህዝብ ጠላት በጋራ መደምሰስ ይገባል ሲሉም ተደምጠዋል። ወራሪውና አሸባሪው የትህነግ ቡድን በሚያሰራጨው የሐሰት ወሬም ህዝቡ ሳይረበሽ አካባቢውን ሊጠብቅ እንደሚገባም ገልጸዋል። የሀብሩ ወረዳ ቁጥር 24 ቀበሌ ነዋሪዎችም አካባቢያቸውን ከአሸባሪ ቡድን ወራሪናም ሰርጎ ገብ እየጠበቁ ይገኛሉ ነው ያሉትም። ነዋሪዎቹም ከመከላከያ ሰራዊት፣ ከልዩ ኃይል ሚሊሻና ፋኖ ጋር የሽብር ቡድኑን እየተፋለሙ መሆኑንም ለአብነትም አንስተዋል። ወራሪው እናም አሸባሪው የትህነግ ቡድን ለሚፋለሙ የጸጥታ አካላት አስተማማኝ ደጀን በመሆን ቡድኑም በአጭር ጊዜ መደምሰስ እንደሚገባም ከንቲባው ተናግረዋል። ለነዋሪዎችም የአስቸኳይ ጊዜ ድጋፍ እንዲቀርብ ሁሉም እንዲረባረብ አቶ መሐመድ ጥሪ አቅርበዋል።